በፌዴራል መንግስትና በህወሓት መካከል በተደረገው ውጊያ ተጎጂ ከሆኑ አካባቢዎች መካከል አንዱ የዋግ ኽምራ ብሔረሰብ ነው። ከዚህ ቀደም በምክር ቤቱ በአሸባሪነት በተፈረጀው ህወሓትና በፌዴራል መንግስት መካከል በተደረገው ጦርነት የአካባቢው መሰረተ ልማቶች ከመውደማቸውን ባሻገር ከ90,000 በላይ ነዋሪዎች ከመኖሪያቸው እንዲፈናቀሉ ተገደዋል። እነዚህ ዜጎች ጦርነቱ ቆሞ ወደ ቀያችን እንመለሳለን እያሉ ተስፋ ማድረጋቸውን ቢቀጥሉም ባለፉት ሳምንታት ድጋሚ ባገረሸው ሶስተኛው ዙር ጦርነት ሳቢያ ተፈናቅለው በከተሙባቸው አካባቢዎች ላይ ሳይቀር ጉዳት በመድረሱ ሳቢያ ህይወታቸው ከድጡ ወደ ማጡ ሆኗል። ነሐሴ 23 2014 ዓ.ም ያገረሸው ጦርነትን ተከትሎ በዞኑ ሲያንሰራራ የነበረው የመሰረተ ልማት ግንባታም ሆነ ነዋሪዎችን መልሶ የማቋቋም ሙከራ እንደገና ሊከሽፍ ችሏል። የዋግኽምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ ከፍያለው ደባሽ እንዳሉት ከዚህ ቀደም ከተለያዩ ዞን ተፈናቅለው ወደ ሰቆጣ ያቀኑ ከ90,000 በላይ ዜጎች እንደነበሩና በመንግስትና በተለያዩ ድጋፍ ሰጪ አካላት ድጋፍ ሲደረግላቸው እንደነበር አንስቷል። አክለውም በተደረገው ድጋፍ እነዚህ ተፈናቃዮች ለከፋ ጉዳት ሳይዳረጉ መቆየታቸውን አስታውሷል። ሆኖም ባለፉት ሳምንታት በቀጠለው ጦርነት ምክንያት በተለይ ተፈናቃይ ዜጎች ተጎጂ መሆናቸውን አንስቷል። በዚህ ለሶስተኛ ጊዜ እየተካሄደ ባለው ውጊያ 26 የዞኑ ተፈናቃዮች ህይወት ማለፉን የኮሚኒኬሽኑ መምሪያ ኃላፊ ከፍያለው ደባሽ ለባላገሩ አረጋግጧል።
አሁን ለሶስተኛ ጊዜ ወደ ዋግ ሲመጣ TPLF ውጊያው ተፈናቃዮች ላይ እንዲካሄድ ነው ያደረገው። TPLF ተፈናቃዮች ካምፕ ውስጥ በመግባት ፊት ለፊት ራሱ የገደላቸውም ውጊያው እዛ አካባቢ እንዲሆንም አድርጓል። በዚህም መሰረት 26 ሰዎች ህይወታቸው አልፏል። ተፈናቃዮች ድንኳናቸውን፣ የሚኖሩበትን መመገቢያ የኩሽና ተብሎ የተዘጋጀውን በሙሉ አውድሞ ቀዳዶ ነው የሄደው ድንኳኑን። ስለዚህ እንደገና ተፈናቃዮች እንደገና ተፈናቅለው ለሁለት ጊዜ ተፈናቅለው ነው የምናያቸው ማለት ነው።
እንደ ኃላፊው ገለጻ ባለፉት ሳምንታት በተደረገው ውጊያ የሰው ህይወት ከማለፉን ባሻገር ንብረት ላይ ጉዳት ደርሷል። በዞኑ 5 ጤና ጣቢያዎች መውደማቸውን የኮሚኒኬሽኑ መምሪያ ኃላፊ ገልጿል።
በጤና ጣቢያዎችም በትምህርት ቤቶችም ከፍተኛ ጉዳት አድርሰዋል። ለምሳሌ ሐሙሲት ጤና ጣቢያ፣ ወለት ጤና ጣቢያ፣ ቅዳሚት ጤና ጣቢያ እንዲሁም ሌሎች ሁለት ጤና ጣቢያዎች አጠቃላይ ወደ 5 ጤና ጣቢያዎችን እንዳልነበሩ ነው ያደረገው። ከዚህ ቀደም የነበረውን እንደገና አገግመን እንደገና recover ሳናረግ ባለችው ነገር አገልግሎት ሲሰጡ የነበሩትን እንደገና ለሶስተኛ ጊዜ አውድሟቸው አሁን እንደ አዲስ እንዳልነበረ አድርጎ ነው የሄደው።
አክለውም ባለፉት ጊዜያት በተካሄዱ ጦርነቶች ወድመው የነበሩ ትምህርት ቤቶችን መልሶ የመገንባት ስራ ሲሰራ ቢቆይም አሁን ላይ ድጋሚ መውደማቸውን አመላክቷል። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ትምህርት ቤቶችን ከማውደሙን ባሻገር ተማሪዎች ተቀምጠው የሚማሩበትን ወንበር እንዳወደሙት ገልጿል።
ትምህርት ቤቶችን ከማውደምና መጽሐፎችን፣ library ዎችን፣ ቤተ ሙከራዎችን ከማውደም ባሻገር ለየት ያለ ነገር የሰራው ቅዳሚት ላይ የትምህርት ቤቶችን ወንበር ለ9 ወራት ሲቀመጥ የትምህርት ቤት ወንበር ለማገዶ እየተጠቀመ ነው የነበረው እና ይህ ደግሞ እንደ አዲስ ሀብለት እንደመጀመር ነው። እዛ አካባቢ እንደሚታወቀው ትልቅ የትምህርት ተቋም የለም፣ ዩኒቨርሲቲ የለም። በእነዚህ ተቋማት ነው ትንሽ አካባቢው ተምሮ ወደ ሌላ ዩኒቨርሲቲዎች ሄዶ የሚማረው እና ነገሩ በእንቅርት ላይ ጆሮ ደግፍ ሆኖ ትምህርት ቤቶችን እንዳልሆነ አድርጎ በከፋ ነገር ነው አውድሞ የሄደው።
አሁን ላይ የተበታተኑ ተፈናቃዮችን የመሰብሰብ ስራ እየተከናወነ መሆኑን የገለጹት የዋግኽምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ በአካባቢው ሲካሄድ የነበረው ውጊያ ራቅ እያለ በመሄዱ ሰቆጣ ከተማ ወደ ሰላማዊ እንቅስቃሴ መመለሷን ገልጿል። በተከታታይ የጦርነቱ ገፈት ቀማሽ የሆኑት የዋግኽምራ ማህበረሰብ በከፍተኛ ችግር ውስጥ መሆናቸውን በመግለጽ ኢትዮጵያውያን ለህይወት ማቆያ የሚሆን ድጋፍ እንዲያደርጉም ጥሪ ቀርቧል።